ዮአዳ ድራማ ሊዲያ እንግዲህ የጓደኛዋን ወይም ደግሞ ይህን ወንጀል እንድትሰራ የተባበራትን ሴራ እንድትሰራ የተባበራትን ጓደኛዋን እያመሰገነች ነበር። ሰው እንደ ለመልካም ነገር ያመሰግናል እንጂ መጥፎ ነገር ያመሰግናል። እንዲሁም ደግሞ ዳኒ እህቱን ማሂን ያሳሰረችው ወይም ወንጀሉን የፈጸመችው ሊዲያ እንደሆነ አውቀዋል ማለት ነው። እንግዲህ ሊዲያ ይሄን ነገር የሰራችው ሊዲያ እንደሆነች ዳኒ አውቋል። እንዲሁም ሂሩትና ሀያት እንግዲህ በእስከ ዛሬ የሰሩትን ስራ ደግሞ ሀያት ለዳኒ ዝግዝግ አድርጋ ወንጀላቸውን የሰሩትን እያስረዳችው ነው። ሀያት ደግሞ ለሂሩት እንግዲህ አለሁልሽ፣ እኔ ተጎንሽ ነኝ፣ እስከ ዛሬ ለእኔ መልካም ነገር ውለሻል፣ መጥፎም ውለሻል። ግን እኔና አንቺ ብዙ አመት አብረን ነው የኖርነው፣ ብዙም መጥፎም ጤናም ሰርተናል እና በችግር ጊዜ ተጎን የነበርሽ፣ ስለዚህ ካሁን ላይ ደግሞ እኔ ብድሬን መክፈል እፈልጋለሁ። ለአንቺ አሁንም አለሁልሽ፣ ተጎንሽ ነኝ፣ እንከባከብሻለሁኝ፣ መጽዋት አንቺ ከፋይ ነኝ ብላ እንግዲህ እያበሸረቻት አብሽር እያለቻት ነው ሀያት ሂሩት ማለት ነው። ሂሩት ያው አብድ ያለች ራሷን አታውቅም። እንግዲህ ሊዲያ ሴራዋ ታውቆባታል ማለት ነው። እናቷ ደግሞ ሂሩት በዳኒ ቁጥጥር ስር ናት ማለት ነው። የሚፈጠረውም እንግዲህ አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት አላህ ሰላማችሁን ያብዛላችሁ፣ ሀገራችንን ሰላሙን አላህ ይመልስልን፣ ከመጥፎ ነገር ሁሉ አላህ ይሰትረን እያልኩ እንግዲህ ዛሬ የዋዳ ቀጣዩን ክፍል እንግዲህ ሊዲያ ይህን ሴራ እንዲተባበራትና እንድትሰራ እንዲያግዘት የረዳት ጓደኛዋን እያመሰገነች ነበር። ሴራው ተሳካልኝ አመሰግናለሁ እያለችው፣ እሱ ደግሞ ጓደኛሞች አይደለን እንዴ? እንዴት ምስጋና አይገባም እኮ ለጓደኞች። አሁን በኋላ ምስጋና የምታቀርቢ ከሆነ ጓደኞቻችን እንዳልሆን ነው የማውቀው እያላት ነበር። እና ይቅርታ በቃ እሺ እያለችው ነበር። ሰው እንዴት ለመልካም ነገር ያመሰግናል፣ መጥፎ ነገር እንግዲህ ጓደኛዋ ሊዲያ በአባትሽ ሞት በጣም አዝነሻል እያለን ነበር። አዎ አዝኛለሁ እያለችው ዞሮ ከምትሄጂ ቦታ ካለሽ የምታረጊው ነገር ከፈለግሽ እኔ ያለሁልሽ ተጎንሽ፣ የምትፈልጊውን ነገር ንገሪኝ እያላት ነበር። እሺ አሁን ላይ አንተ ነህ ተጎን ያለኸው እንደዚህ የምትረዳኝ ሰው የለኝም እያለችው ነበር። እና በምፈልግ ሰዓት እነግርሃለሁ እያለችው ነበር ማለት ነው። ያው ወንጀል የሚሰራ ሰው ደግሞ ሌላ ወንጀል ይሰራ ማለት ነው። ይሄን ስታወራ እንግዲህ ከልጇ ቁጭ ብላ ዳኒ ደግሞ ታሩቅ ሆኖ እያያት ነበር። እና እንግዲህ ተለያይተው ስትሄድ ጠብቆ ዳኒ ደግሞ እዚህ ምን ትሰራለህ አንተ ስትለው እስኪ አንቺ ምን ትሰሪያለሽ ከማን ጋር ቁጭ ብለሽ እንደምታወሪ አይቼሻለሁ ምን እየሰራሽ ነው ሲላት አያገባህም እንዴት ጥያቄ ጠይቀሻት በራስህ ተማምነክ እያለችው ፈቀረችው ነበር። እናም እንግዲህ የእህት የመታሰር ጀርባ አንቺ ካለሽበት ወይም ደግሞ አቀሽም ሳታቂም ወንጀሉ ካለሽበት ንገሪኝ፣ አለዛ ወደ ከባድ ሁኔታ ነው የምሄደው እያላት ነበር። እኔ ስለ አንተ እህት አላቅልህም የለሁበትም ብላ ገፍትራ ሄደች ማለት ነው። አረመኔ እኮ ናት፣ ከባድ ናት። ልጅቱን አይተህ ማነው እናቲቱን አይተህ ልጅቱን አግባ የሚባለው እንደዚህ ነው። እናቲቱን አይተህ ልጅቱን አግባ ይባላል። ያው እናቲቱ ጥሩ ከሆነ ጥሩ ትሆናለች፣ እናቲቱ አረመኔ ከሆነ ደግሞ ልጅቱ አረመኔ ትሆናለች ማለት ነው። እንግዲህ ሊዲያ ይሄንን ክፋት የወረሰችው ከሄሩት ከእናቷ ነው። አይጠቅማትም እንጂና ገፍትራው ሄደች። ዩአዳና ሳሚ ደግሞ ያው ማሂ ሊጠይቁ ሻንጣ ምናምን ያስፈልጋል ተዘጋጅተው እየጠበቁ ነበር። ዳኒ ይመጣል እያለችው ነበር ሳሚን ዩአዳ ግን እሱ ልጅ የት ነው ቤት ማሂ ታሰረ ወዲህ ይገባና የለም የት ነው ስላት፣ አይ እኔ እንጃ ያለበትን ግን እመጣለሁ ደውሎልኛል ጠብቀው እያለች ነበርና ዮአዳም ደግሞ እንኳን ደስ ያለህ ተፈቀደልን ማሂ ልናያት ነው እስር ቤት ሄደን ስትለው እንዴት ደስ አለህ እንኳን ደስ ያለሽ እያለ የዋዳን እንግዲህ እያስቀየማት ነበር። በአንቺ ሰበብ ነው እህቴ የገባችው እስር ቤት እያላት ነበር። ያው እኔ ቦርሳውን የኔ ቢሆንም ያን ነገር አላደረኩም፣ ግን ጠላቴን ደግሞ በቅርብ አውቃለሁኝ፣ እንደሚያስቀይምህ አውቃለሁ እያለችው ነበር። ቢሆንም አንቺ ሰው አለሽ፣ የኔ እህት ግን ዘላለም እስር ቤት ገባች በአንቺ ሰበብ እያላት ነበር። በእርግጥ ቢሆንም እነሱ ንጹህ ልብ ነው ያላቸው፣ የዋዳም ማሂም ንጹህ ልብ ነው ያላቸው እና እንግዲህ እሷ ተቀየመች፣ በጣም አሰበች ማለት ነው። እንደዚህ ሲላት በእርግጥ ያሳስባል። እንግዲህ እስር ቤት ሄደው ሳሚ እና የዋዳ ገብተው እንዴት ነሽ፣ እስር ቤት እንዴት ነው ተስማማሽ ወይ እያሉ እየጠየቋት ነበር መሀዬ። አዎ ደህና ነኝ፣ ጥሩ ጓደኞች አግኝቻለሁ፣ ተስማምቶኛል። በቅርብ ደግሞ አጣርተው ይለቁኛል፣ አታካብዱት ምናምን እያለች እያጠነከረቻቸው ነበር። እሷ እንግዲህ የዋህ ነው፣ ምክንያቱም በራሷ ተማማኝ ናት። እሷ ንጹህ ልብ ስላላት ወይም ደግሞ ነገር ስላስፈጥማቸው በራሷ ተማምና ነው የምታወራው መሀዬ ማለት ነው። ዳኒን እንዴት ነው ዳኒ ጠይቀኝም እንዲህ እንዲሁም ዋዳን ደግሞ አደራ አንቺ ታውቂያለሽ ስለሱ ነገር እና ሲናደድ መጥፎ ነገር እንዳይወስን አደራሽን እያለቻት ነበር። አብሽሪ ችግር የለውም እያለቻት ነበር ዋዳዬ። እንዲሁም ደግሞ ዳኒ ለወራት ያወራኝ ምናምን እያለች ስትል ሰዓት አለቀ አላት እንግዲህ ማለት ነው። ከዚያም በኋላ ስትመረመር እንግዲህ ስትመረመሪ እኛ ችግር እስከምንደርስበት ድረስ የምጠይቁሽ ሁሉ መልሽ እያላት ነበር ሳሚ ማለት ነው። ችግር የማታካብዱት ቀላል ነው እያለቻቸው ነበር። ሲመረምራት ደግሞ እንዴት ነው ናፍቀውሻል ሰዎች እያላት ነበርና ከአሁን በኋላ እንግዲህ ምንም ነገር የምለው ነገር ስለሌለኝ የፈለግከውን ነገር አድርግ፣ ባትጠረኝ ባትጠይቀኝ ጥሩ ነው እያለች እየነገረችው ነበር። መጨረሻ ንግግር ማለት ነው ማሂ ለመርመራው ለመርማሪ ምክንያቱም ትተማመኛለሽ በራስሽ ሲላት አዎ እኔ በፈጣሪ እተማመናለሁ በራሴ እተማመናለሁ እያለችው ነበር። እንግዲህ ዳኒ ሊዲያ እንደሆነች ያሳሰረቻት ታውቋለህ። ሂሩት ደግሞ ያው አሁን ላይ አብዳል የራሷን ጥላለች። እየተንከባከባት ያለው ዳኒና ሀያት ናቸው ማለት ነው። ሀያት ደግሞ ለዳኒ እንግዲህ ሂሩት ጋር እስከዛ የሰሩትን ወንጀል ሁሉ ዝክዝክ አድርጋ ነገረችው። ሀያትም ደግሞ ሂሩትን ያን ጊዜ እንግዲህ ሀያት በጣም በመከራ ውስጥ ነው ሳሚን ያሳደገችው። በጣም ብዙ ችግር አልፎባታል። በጣም ከባድ በሴት ላይ ከባድ ነው እንግዲህ የማን የሳሚ አባት እንደከዳትና ሌላ ሚስት እንዳገባ መንገድ ላይ ወርቃ ሳሚ እንዳሳደገችው እንዲሁም ደግሞ ማንም ሳይጠይቃት ጠያቂ አታና ሁሉም ደግሞ እየሰደባት እንትን እያላት እያጥላላት በወደቀችበት ሰዓት ያን ጊዜ ከሄሩት ቤት አጠገብ ቁጭ ብላ ሄሩት እንደውም ወጥታ ብር እንደሰጠቻት እና ምን ሆነሽ ነው ብላ ሀሳቧን የሆዷ እንደተካፈለቻት እንዲሁም ብርም ቅባትን በቃ የሚያስፈልጋትን እያገዘቻት እና አብሽሪ እያለቻት ያው ለእሷ መጽዋት እንደከፈለችላት ሂሩት ማለት ነው። መጥፎን ብትሰራ አንዳንድ በመልካም ስለምትሰራ እና ላንቺ እኔ አለሁኝ ለእኔ ህይወት ያን ጊዜ ችግሬ በጣም አንቺ መጽዋት ከፍለሻል፣ እኔ ደግሞ ለአንቺ አሁን ብድር መክፈል አለብኝ፣ መጽዋት ከፍልሻለሁ፣ እንከባከብሻለሁ፣ አድንሻለሁ፣ ተጎንሽ ነው ያለሁ እያለች ለሂሩት እያለቻት ነበር። ሂሩትም ደግነቷ እየነገረቻት ነበር። እንግዲህ ሀያት ያሳለፈችው ታሪክ በጣም ከባድ ነው። በሴት ልጅ ላይ ያ ነገር ከባድ ነው እና ሳሚም ደግሞ እናቱ ብቻ እንዳሳደገችው እና በስንት መከራ ውስጥ እንዳደገ እንዳሳደገችው ስለ እናቱ ታሪክ ናፍቃኛል እያለ እያወራ ነበር። ዳግም ደግሞ ፍቅረኛው እንግዲህ እርጉዝ ናት፣ ልጅ አልናፈቅህም ወይ እያለ እያናደደችው ነበር። እሱ አሁን ስንት መከራ ውስጥ ሆኖ ስለ ልጅ መናፈቅ ታወራዋለች ማለት ነው። በእርግጥ እና እንግዲህ ዳኒ ደግሞ ፍቅረኛ ወደዚህ መከራ ውስጥ እንድትገባ አይፈልግም። ልታወራ እየፈለገች እሱ ግን አያገባሽም፣ ስለዚህ ነገር ጥልቅ እንዳትይ እኔ እበቃለሁ የገባሁበት እኔ ራሴ ተጨናንቄያለሁ እያላት ነበር። እና ያው በቃላት ስለተስማሙ ታጠገቧ እንግዲህ ተቆጥቶ በቁጣ ተለያይተዋል ማለት ነው። ሀያትን ደግሞ እንግዲህ ሳሚን አባቱን እንድትነግረው እና ከአባቱ ጋር እንድታስተዋውቀው እየነገራን ነበር። እንዲሁም ደግሞ ከሂሩት ጋር የሰሩትን ወንጀላቸውን እዚህ ወንጀል ውስጥ እንዴት እንደገባች በቃ ሁሉን ነገር ያሳለፈችው ነገር ከባድ እንደሆነ ህይወቷ ያሳለፈችው ለዳኒ እየነገረችው ነበር። እንግዲህ ዳኒ ዋናው ነገር የእህቱ መታሰር ጀርባ ያለችው ሊዲያ ይህን ነገር እንዲያሴረችው አውቋል። አሁን ላይ ግን ከባድ ነገር እየመጣ ነው። ሊዲያ እህቱን እያሳሰረቻት ያኔ እሷን ለዋዲያ ብታደርገውም እህቱ ታሰረች። የሊዲያ እናት ደግሞ በዳኒ ቁጥጥር ስር ናት ማለት ነው። በዳኒ ቁጥጥር ስር ስለሆነች ነገራቶች እየከበዱ ነው። እውነት እንግዲህ ሊዲያን ይበቀላታል። እንዴት ነው ሊዲያን አምጥቶ እናቱን ሲያሳያት ምን ይፈጠራል? ከባድ ነው። ግን እዚህ ድራማ ላይ የምንማረው ነገር ክፋት ለማንም አይበጅም። እውነት ክፋት ምንም አይበጅም። ትርፉ ጸጸትና መከራ የብስ ነው እንጂ ከክፋትና ሰውን ተመጉዳት ምንም ጥቅም አናገኝም። እንደገና ደግሞ አሁን ሄሩት የራሷ ወንጀል እንዳለ ሆኖ ለልጇ ማስተማረች፣ ልጇም እንደሷው ወንጀለኛ ሆነች ማለት ነው። ስለዚህ ወንጀልን ባናስፋፋ፣ እኛ ክፋት እየሰራን ሰውን እየበደን ሰውን እየገፋን ሴራ እያሴርን እንቅልፍ የማይወስድንም ህይወታችን ጥሩ አይሆንም። መከራ በመከራ ላይ ነው እንጂ ህይወታችን ሁሉ የሚሆኑና መልካምነትን የሚያክል የለም፣ ቅን መሆን የሚያክል የለም፣ በራስ መተማመን የሚያክል የለም እና መልካሞችን መሆን የሚያክል የለም። መጥፎ ነገርና ሴራ ያው ራስን ነው የሚገዳው ዞሮ ዞሮ። በእርግጥ ሰዎችን ትንሽ ለጊዜው ልንጎዳቸው እንችላለን። ነገር ግን ከራሳችን ላይ አናልፍም። ራሳችን በራሳችን ነው እና መልካሞችን የሚያክል የለም። እንግዲህ ሊዲያ እስከ እናቷ መከራ ውስጥ ናት። ብቻ ብዙ መከራም ቢኖረው ብዙ ትምህርትም አለው ይሄ ድራማ ማለት ነው። ብዙ ነገር መጥፎም ነገር ቢኖረው ጥሩም ነገር ደግሞ ያው እንማርበታለን እያልኩ ቤተሰቦቼ ቀጣውን ደግሞ እስኪ ምን እንደሆነ አናውቅም። እዛ ድረስ subscribe እያደረጋችሁ ሰላማችሁ ይብዛ።